እንደምን ቆያችሁን ክቡራን ተመልካቾቻችን። ዛሬ እንግዲህ በ series ኮርሳችን ውስጥ የምናየው paint brush tool ይባላል። ከዚህ ቀደም ግን ያለፉትን ቪዲዮዎች ወይም የኮርሱ ክፍሎች ለማግኘት ቻናላችን ውስጥ በመግባት ማግኘት ትችላላችሁ። ብዙ አይነት tool ኦችን፣ basic tool ኦችን፣ ከ selection ጋር ከ drawing ጋር የተያያዙ tool ኦችን ለማየት ሞክረናል። ዛሬም እንግዲህ እንደ ከ pen tool ጋር ተያያዥነት ያለውን draw ለማድረግ የሚጠቅማችሁን tool paint brush tool ን እናያለን። ክቡራን ተመልካቾቻችን የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። እንግዲህ paint brush tool የምንለው ይሄኛውን ነው። Paint brush tool shortcut ኣችን B ነው። So keyboard ኣችን ላይ B ን ስንጫን፣ አሁን ለምሳሌ B ን ስትጫኑ ወደ paint brush tool ትሄዳላችሁ ማለት ነው። ዛሬ አራት መሰረታዊ የምንላቸውን ጥቅሞች እናያለን። ብዙ ጥቅሞች አሉት፣ ግን እኛ መሰረታዊ የሆኑትን daily ልትጠቀሙት የምትችሉትን መርጠን ያዘጋጀንላችሁ። እንግዲህ ከኛ ጋር ቆዩ። እነዚህን በሰፊው እናያለን ማለት ነው። እሺ፣ የመጀመሪያው ጥቅም free hand drawing ይባላል። ያው freely draw እንድናደርግ ይፈቅድልናል ማለት ነው። እዚህ ጋር እንግዲህ ይሄኛውን document መጀመሪያ ለማግኘት እንደተለመደው ቴሌግራም ቻናላችን @VanGraphicsCommunity ውስጥ መግባት ይኖርባችኋል። ከዛ ይሄ 11ኛ episode ነው። EP 11 ነው ይሄኛው 12ኛ episode። EP 12 የሚል እንትን አለ፣ zip file አለ። እሱን download ታደርጋላችሁ። ከዛ YouTube የሚል Adobe Illustrator file አለ፣ እናንተን የምናስተምርበት ፋይል ነው። So እሱን ስትከፍቱት እንደዚህ አይነት view ይኖረዋል ማለት ነው። So make sure እንደዚህ ሶስት artboard ኦች ያሉት ፋይል ነው። ስለዚህ paint brush tool ኣችንን activate እናደርጋለን ወይም እዛው keyboard ኣችን ላይ B ን መጫን ትችላላችሁ። ከዛ እዚህ freely draw ማድረግ እንችላለን ማለት ነው። Exactly ላይመጣ ይችላል፣ ግን free hand ሆናችሁ draw ማድረግ ትችላላችሁ። አሁን already stroke ኡን ስለቀየርኩት ነው። Basically እንደዚህ ነበር። Select እናደርገዋለን። Then እዚህ ጋር ስንሄድ እንደዚህ አይነት ይሆናል ማለት ነው። Fit አላደረገም፣ ግን exactly fit ለማድረግ አስቸጋሪ ነው። Because freely draw ስለምናደርገው ማለት ነው። እንደነ pen tool ምናምን fit ላያደርግላችሁ ይችላል። ግን እዚህ ጋር እንደምታዩት more of ልክ እንደሳልኩት በተወሰነ adjustment ነው የመጣው። የተወሰነ smoothness ይታይበታል። ግን smoothness ኡ እንዴት ነው መቀየር የምትችሉት? ማለት እዚህ ጋር option አለ። Double click ስታደርጉ እዚህ ጋር paint brush tool ላይ smoothness ወይም fidelity የሚል አለ አይደል? እዚህ ጋር so accuracy ውን ማለት የሳላችሁት ስዕል በምን ያህል smoothness ይቅረብላችሁ፣ ልክ እንደሳላችሁት ይሁን ወይስ የተወሰነ smoothness ይኑረው ነው። ብዙ ዲዛይነሮች የሚጠቀሙት የሚመርጡትም smooth የሚለውን ነው። Because የሳልነው ስዕል more accurate ላይሆን ይችላል። So smoother እንዲሆን ማለት ነው። Then reset አልኩት። ይሄኛውን okay ነው የምንለው። Okay ካልነው በኋላ ምን ይሆንልናል? Smoother ይሆንልናል። ይሄኛውን አንዴ ከቀየር ነው ያስቸግራል። እናንተ basic ነው የሚለው፣ basically እኔ ቅድም ስሰራ ስለቀየርኩት ነው። ይሄኛውን እኔ የሰራሁት እንደምታዩት smooth አይደለም፣ ግን smoother ይሆናል ማለት ነው። እንደምታዩት smooth ሆኗል። ልክ እንደሰራሁት አይደለም። የሰራኋቸው sharp corner ኦች ይጠፋሉ። እዚህ ጋር እኔን help ያደርገኛል ለ Adobe Illustrator ማለት ነው። አሁንም ደግሞ smoothness ኡን more accurate ባረገው ምን ማለት ነው? ልክ እንደሳልኩት ቁጭ እንዲመጣልኝ ከፈለጋችሁ accurate ትሉትና okay ትሉታላችሁ ማለት ነው። Then ልክ እንደሳላችሁት ነው የሰባበራችሁትም smooth የሚሆንላችሁ ነገር የለም። የሳላችሁት ቁጭ ይመጣላችኋል ማለት ነው። እዚህ ጋር ይህስ draw ካደረጋችሁ በኋላ እንደዚህ አይነት shape ይመጣላችኋል። So paint brush tool ን ስትጠቀሙ እንዴት ነው የምታደርጉት? ልክ እናንተ እንደመረጣችሁት ነው። Smooth እንዲሆንላችሁ ከፈለጋችሁ smoothness ኡን መጨመር፣ እንደሳላችሁ እንዲመጣላችሁ ከፈለጋችሁ sharp ማለት accurate እንዲሆን ማድረግ፣ or መሀል ላይ medium አድርጋችሁ የተወሰነ እንደሳላችሁ የተወሰነ smooth እንዲመጣ ማድረግ ትችላላችሁ ማለት ነው። ሁለተኛው ጥቅም interacting with brush library ነው። Library አለን እዚህ ጋር brush የሚል ፓኔል ወይም window ይመጣላችኋል። ይሄኛው እዚህ ጋር የሌላችሁ ሰዎች ካላችሁ or ካልመጣላችሁ window brush የሚል አለን። እችን click አድርጋችሁ ወይም F5ን keyboard ኣችሁ ላይ እንደ shortcut ተጭናችሁ ማግኘት ትችላላችሁ። ይሄ ከመጣላችሁ በኋላ እንግዲህ እንዴት ነው እንደዚህ የምንሰራው ነው። ምናችንን activate እናደርጋለን። Paint brush tool ኣችን activate ይሆናል። ከዛ በኋላ እንደዚህ ከምንመርጥ ይልቅ more of group group ስለሆኑ open brush library የሚል አለ። እንዴት ነው የመጣ ነው? እዚች ጋር click እናደርጋለን። Open brush library፣ ከዛ artistic፣ ለጽሁፍ ከሆነ artistic ብታደርጉ ጥሩ ነው። Artistic፣ calligraphic የሚል አለ። ብዙ አይነት mode ኦች ላይ መጻፍ ትችላላችሁ እናንተ። ለምሳሌ ይሄኛውን መምረጥ ትችላለህ። ይሄኛውን መምረጥ ያው ከስር ያለው ስለተመረጠ ነው። Select እናደርገዋለን። So ይሄኛውን የፈለጋችሁትን ምረጡ። ለምሳሌ እኔ በዚህ ነው የጻፍኩት። እንደዚህ እናደርጋለን። ይሄኛውም ያው free hand sketch ስለሆነ exact ላይመጣ ይችላል፣ ግን እንደዚህ draw ማድረግ ትችላላችሁ ማለት ነው። እናንተ እንግዲህ ይሄኛውን select ካደረጋችሁ በኋላ እነዚህን select አድርጋችሁ እየቀያየራችሁ መሞከር ትችላላችሁ። የተለያዩ አሉ። እዚህ ጋር ብቻ አይደለም። ይችኛውን click ስታደርጉ ደግሞ ወደ ቀጣይ ይወስዳችኋል። የፈለጋችሁትን መስራት ትችላላችሁ እዚህ ጋር። ከዚህ በተጨማሪ ግን እንደዚህ brush library ከማን ጋር interact ያደርጋል? ከ type tool ጋርም interact ያደርጋል። ለምሳሌ ይሄኛውን ለመስራት እንሞክር። እንግዲህ እንደነገርኳችሁ outline create ማድረግ ይኖርብናል እዚህ ጋር፣ ማለት እንደ type ሳይሆን እንደ shape treat እንዲደረግ ማለት ነው። ከዚህ በኋላ editable አይሆንልንም። So type ውስጥ ገብታችሁ create outlines ማለት ትችላላችሁ። Right click ተጭናችሁ እናንተ እንደፈለጋችሁት። ከዛ እዚህ ጋር scale up ማድረግ ይቻላል። Or እዚህ ጋር size ኡን መጨመር አንችልም ከዚህ በኋላ። ግን ያው እንደነገርኳችሁ select አድርጋችሁ በ scale tool size ኡን increase ማድረግ ትችላላችሁ። ሌላ option ደግሞ ያለን ምንድን ነው? እዚች ጋር ያለችውን handle ተጠቅመን expand ማድረግም ይቻላል። Scale tool በቀጣይ ቪዲዮዎች የምናየው ይሆናል። So ይህንን ከመረጥን በኋላ selected መሆኑን check አድርጉ። ይሄኛውን select እናደርገዋለን። አሁን እንደምታዩት ምን ሆነ? ያው በዛ አይደል እንትኑ ስትሮኩ፣ ማለት ስትሮክ ላይ apply ስለሚደረግ ስትሮኩን እየቀነስን ስንመጣ እየተስተካከለ ይመጣል። ከላይ ያለው text እንዲጠፋልን ከፈለግን fill ኡን transparent እናደርገዋለን። So exactly match ያደርጋል። Then ምን ማለት ነው? ይሄ apply ያደረግነው brush effect ያለው ስትሮክ ላይ ነው ማለት ነው። እነዚህ ስንቀይረው brush ኡ ይጠፋል፣ fill ኡ ይጠፋል። Then የኛው stroke by default 1 ይሆናል። ግን እኛ እስኪያመቻችሁ ድረስ መጨመርም መቀነስም ትችላላችሁ። አሁን ይሄ መቀነስ ነው ያለበት፣ ግን መጨመር ካስፈለገውም እናንተ መጨመር ትችላላችሁ ማለት ነው። ሁለተኛው ጥቅም ይህንን ይመስላል። ሶስተኛው ጥቅም custom brush ኦችን መፍጠር ነው። Custom brush እንዴት ነው የምንፈጥረው ማለት ነው? Already አሁን ከ brush library ነው እየተጠቀምን ያለ ነው። ግን ለምሳሌ የራሳችን የሆነ brush ደግሞ እንዴት እንደምንፈጥር እናያለን። ወደ ሶስተኛው artboard እንሂድ። እንዝጋት። አሁን እዚህ ጋር እንደምታዩት እኔ ዛሬ መፍጠር ሞክረው ይሄኛው ሁለት star ኦች ነው። አንዱ filled ነው፣ አንደኛው ደግሞ white filled ነው፣ transparent ነው። እዚህ ጋር shape tool አለን። ከ shape tool star tool እንመርጣለን። Then draw እናድርግ። V ን ተጭነን ከዛ ይችን move እናድርጋለን። Exactly ባይመጣላችሁም ችግር የለም፣ ለእናንተ እንዲገባችሁ ለማሳየት ነው። Then ይችን እዚህ ጋር ታመጣላችሁ። S ን ተጭነን scale down እናድርገውና Shape ኡን fill ኡና stroke ኡን swap እናደርገዋለን። ትንሽ እናስጠጋት then ሁለቱን ደግሞ ትንሽ size ኣቸውን እናሳንሰው። ይኸኛው enough ይመስለኛል። Then እዚህ ጋር እንግዲህ brush ን እንዴት እንደምታገኙት ከ Windows ተነጋግረናል። እሱ ይሄኛውን select ታደርጉትና click አድርግ drag አድርገን እዚህ ውስጥ መክተት ነው። እዚህ ውስጥ ስንከተው ለየትኛው brush type create እንደምናደርግ ጠይቀናል። So pattern brush ነው ዛሬ የምናየው። እናንተ ሌሎች ማየት ትችላላችሁ። Okay ስትሉት እዚህ ጋር further information ኖች ይኖራሉ። So መጀመሪያ ስሙ star tutor ን በለው ለእኛ ስለሆነ፣ spacing ደግሞ በእነዚህ መካከል ያለው spacing ነው። የተወሰነ like 5% እናድርገው። ይሄ ደግሞ ምን ያህል እንደሚጎላ ነው። ይሄኛውንም ወደ 11% ካረግነው በቂ ነው። ሶስት ትልቅ ባረግነው ቁጥር object ኡን እየሞላ ያስቸግረናል። ሌሎቹም property ዎችም አሉ። እነሱንም እየቀያየራችሁ መሞከር ትችላላችሁ። Just important የሆኑት ይሄና spacing ነው። እንዲሁም ስሙን ያው እናንተ ፈለጋችሁት እንዲመጣ ማለት ነው። Then okay ስትሉት ያው ከስር እንግዲህ add ተደርጓል። ይሄ ለማሳየት ቅድም tour ኡን ሳዘጋጅ ያስገባሁት ነው። እዚህ ጋር start tutor ይላል። Cursor ኣችሁን ወደዛ ስታደርጉት then ይሄኛው እንዴት ነው የምትጠቀሙት? መጀመሪያ እንደተለመደው ምን እናደርጋለን? የሆነ የሚመረጥ ወይም ይህ shape የሚደረግበት ነገር ያስፈልገናል። So type tool ጋር እንምጣ። Or እዚህ ጋር የሰራ ነው መውሰድ ይቻላል። Alt ን ተጭነን እዚህ ጋር እናምጣ። Good. So ይሄኛውን select ታደርጋላችሁ። ከዛ እንደተለመደው ከስር ነው ያለው፣ እቺን select እናደርጋለን ማለት ነው። Shift S ን ተጭነን scale up እናደርጋለን። V እንደምታዩት ስትሮኩን ከፍ ባረጋችሁት ቁጥር እንግዲህ እየደመቀ ይመጣል። ከፈለጋችሁ እንደዚህ ማድረግ ትችላላችሁ። Hence የራሳችንን custom brush መፍጠር እንችላለን ማለት ነው በዚህ way። ሶስተኛው ጥቅም እንግዲህ custom brush ከመፍጠር ጋር ይህንን ይመስላል። Star ብቻ አይደለም፣ የፈለጋችሁትን አድርጋችሁ መፍጠር ትችላላችሁ። አራተኛውና ዛሬ የምናየው መጨረሻው blob brush ነው። እስካሁን ያየነው paint brush ነው። አሁን የምናየው ደግሞ blob brush ይሆናል። Blob brush እዚህ ውስጥ ነው ያለው። Shift plus B ን መጫን ትችላላችሁ። Or ይችኛው ላይ right click አድርገን እዚህ ውስጥ መግባት ትችላለን። እንደተለመደው እዚህ ጋር መጻፍ እንችላለን ማለት ነው። ያው freehand sketch ስለሆነ እዚህ ጋር ያስቸግራል፣ ግን really ባይመጣላችሁ ችግር የለም። እንደዚህ ይሆናል ማለት ነው። Blob brush እና paint brush ልዩነታቸው ምንድን ነው? ያው እዚህ ጋርም blob brush ላይም እንትኖች አሉ። Smoothness ን መጨመር መቀነስ ይቻላል። So smooth ስታደርጉት ራሱ ቅድም እንዳየነው more smooth ያደርግላቸዋል። ግን ልዩነቱ ምንድን ነው? የ paint brush እና የ blob brush፣ Blob brush ላይ ይህን select አድርጌ ለምሳሌ select እናድርገው፣ blob brush ን አብርቼ መልሼ አሁን V ላይ ብቀጥል አሁን ከ V ጋር united ሆኗል። እሱ እንዴት ነው የምናውቀው? Control እና Y ን ስትጫኑ united ሆኗል ማለት ነው። ከ V ጋር እንደምታዩት V ላይ ተቀጥሏል። Control Y። ግን ለምሳሌ እንትን ላይ paint brush ላይ ሲሆን ግን select እናደርገው መቀጠል እየቀጠለልን ሳይሆን የሚሄደው shape ኡን ይቀይረዋል። ለምሳሌ እዚህ ጋር ሄደ paint brush ን V ን ብንጫን እዚህ ጋር እንደዚህ ብናደርግ shape ኡን አልቀጠለበትም። ምን አደረገው? ቀየረው ማለት ነው። አሁን ተመልሰን ደግሞ blob brush ን ደግመን ለማየት ከፈለግን እዚህ ጋር select ካላረግነው አይሰራም። V ን select እናርግ፣ blob brush እናብራ። Then እዚህ ጋር እንደዚህ ባደረግ ተቀጠለ። Control Y ን ስታደርጉ ይሄ የተቀጠለ ሳይሆን shape ኡን change ያደረገው፣ እዚህ ጋር ግን V ላይ ተቀጠለ ማለት ነው። Basic difference ኣቸው እንግዲህ ይሄ ነው። Control Y ን ስትጫኑ architecture ኡን ያሳያቸዋል። Basic difference ኣቸው በ paint brush እና በ blob brush መካከል blob brush ያገኛችሁት shape ላይ append እያደረገ እየጨመረ እያዋሃዳቸው ይመጣል። Paint brush ሲሆን ደግሞ shape ኡን እየቀየረው ይመጣል ማለት ነው። Add ሳይሆን የሚያደርገው ወደዛ አቅጣጫ የነበረው እንደዚህ ታደርጉት ወደዚህ ሄድና ያንን ያጠፋዋል። So modify ያደርጋል፣ ይሄ ደግሞ append ያደርጋል ማለት ነው። Basic difference ኣቸው ይሄ ነው።
አራተኛው ጥቅም እንግዲህ ይህንን ይመስላል። ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። ዛሬ art ጥቅሞችን ለማየት ሞክረናል። ለዛሬ የሰራንላችሁ ቪዲዮ ይህንን ይመስል ነበር። Paint brush ን እና blow brush ን in depth ለማየት ሞክረናል። በቀጣይ በሌላ tool ነው የምንገናኘው። ስላዳመጣችሁ እናመሰግናለን። መልካም ቀን ይሁንላችሁ።